ዜና ኢትዮጵያ እንደቀጠለ ነው። ወደ አጀንዳ ጉዳያችን ነው የምንሻገረው። ዛሬ በአጀንዳ ጉዳይ የምንመለከተው አዲስ የጸደቀውን የመንገድ ትራንስፖርት ትራፊክ መቆጣጠሪያ ደንብ እየተመለከተ ነው የሚሆነው። እንግዲህ በቅርቡ የጸደቀው የመንገድ ትራንስፖርት ትራፊክ መቆጣጠሪያ ደንብ ከጥር 1 ቀን 2017 ዓ.ም ጀምሮ ተግባራዊ ተደርጓል። ከሰሞኑ ማለት ነው። ለመሆኑ አዲስ የጸደቀው በሚኒስትሮች ምክር ቤት የጸደቀው ደንብ ምን ምን ጉዳዮችን ያካተተ ነው የሚለውን ደግሞ በተወሰኑ የቁጥር መረጃዎች እንመለከታለን። ከዚህ ቀደም እንግዲህ የትራፊክ ደንብ ጥሰት የፈጸሙ የተለያዩ አሽከርካሪዎች የሚቀጡባቸው የእርከን ደረጃዎች ነበሩ። የቅጣት ገንዘብ መጠኑም እንዲሁ የተለያየ ነበረ። እንግዲህ ከዚህ ጋር ተያይዞ አሁን ላይ ሰፊ የሚባል የገንዘብ ልዩነት ቅጣቱ ላይ እንደመጣ እየተመላከተ ይገኛል። አሁን ከጀመርነው የጥር ወር ጀምሮ ይህ የቅጣት እርከን ተግባራዊ ተደርጓል። በፊት የምናውቃቸው የቅጣት እርከኖች ነበሩ። አሁን ላይ ግን የብሩ መጠን ተጋኗል የሚሉ ሀሳቦችም ይነሳሉና ዛሬ ይህንን ጉዳይ በስፋት ልንመለከት ወደናል። እንግዲህ አንድ አሽከርካሪ በየዓመቱ የተሽከርካሪውን ብቃት ማረጋገጥ ይኖርበታል። ቦሎ ማሳደስ ሊኖርበት ይችላል። ሶስተኛ ወገን ማሳደስም እንዲሁ ግዴታ ነው። ታዲያ ይህንን ያላደረገ አሽከርካሪ አሁን ላይ 3000 ብር እንዲቀጣ ይደነግጋል አዲሱ በሚኒስትሮች ምክር ቤት የጸደቀው የትራፊክ ደንብ ማለት ነው። ሌላው የአሽከርካሪ ብቃት ማረጋገጫ ፈቃድ ሳይኖረው ያሽከረከረ አሽከርካሪ እንዲሁ የ5000 ብር ቅጣት ይጣልበታል ማለት ነው። ከዚህ ባለፈ በተለያዩ አጋጣሚዎች በተለይ አሽከርካሪ ብቃት ማረጋገጫ ሳይኖረው ወይም ደግሞ በንብረት ላይ ጉዳት ያደረሰ አንድ አሽከርካሪ የሚደርስበት ቅጣት 7000 ብር እንዲሆን ይደነግጋል። የአሽከርካሪ ብቃት ማረጋገጫ ፈቃድ በተለያዩ ምክንያቶች ሊታገድ ይችላልና የታገደበት አንድ አሽከርካሪ ምንም እንኳን መንጃ ፈቃዱ ቢታገድበትም ሲያሽከረክር ቢገኝ ግን የሚጣልበት የገንዘብ ቅጣት 3000 ብር እንደሆነ አዲሱ ደንብ ያስቀምጣል ማለት ነው። ከግል ትራንስፖርት ውጪ ደግሞ በተለያዩ የአጠቃላይ አገልግሎት የሚሰጡ ተሽከርካሪዎችን በተመለከተ ስናይ የሕዝብ ማመላለሻ ተሽከርካሪ ሞተር እየሰራ እንዲሁም ደግሞ ተሽከርካሪው አገልግሎት የሚሰጣቸውን ተሳፋሪዎች ጭኖ እየተጓዘ ባለበት ሰዓት ላይ መንገድ ላይ ቆሞ ነዳጅ የሚቀዳ ከሆነ እንደ ጥፋት ተቆጥሮ 1500 ብር የገንዘብ ቅጣት አሽከርካሪው ላይ ይጣልበታል ማለት ነው። የደህንነት ቀበቶ ሳያስሩ መንቀሳቀስ ለአሽከርካሪም ሆነ የፊት ወንበር ላይ ለሚቀመጡ ተሳፋሪዎች ቅጣት ይጥላል። እንግዲህ 1500 ብር ነው አሽከርካሪው የሚቀጣው ቀበቶ ባለማሰር ማለት ነው። ከዛ ውጪ በተለያዩ አጋጣሚዎች ጥሰቶች ሲፈጠሩ ተሽከርካሪዎች ምናልባትም በተለያዩ ባልተፈቀዱ መንገዶች ላይ መኪናቸውን ቢያቆሙ ወይም የተለያየ ጥፋት ቢያጠፉ ሰሌዳቸው ሊነቀል ይችላል። እንግዲህ የፊት ወይም ደግሞ የኋላ ሰሌዳ ሳይኖረው ያሽከረከረ አንድ አሽከርካሪ በገንዘብ ደረጃ 1500 ብር ሊቀጣ ይችላል። ለአውቶቡስ ብቻ ተብለው የተለያዩ መንገዶች አሉ በተለያዩ አካባቢዎች ላይ ለምሳሌ ከሜክሲኮ እስከ ጀርመን አደባባይ በሰዓታት ተከፋፍሎ አሽከርካሪዎች የሚንቀሳቀሱባቸው መንገዶች አሉ። ለአውቶቡስ ተብለው የተለዩ በተለይ የመንገድ እንቅስቃሴው ላይ ትራፊክ መጨናነቅ ይፈጠርባቸዋል ተብሎ በሚታሰቡ አካባቢዎች ላይ ማለዳ ከ1 ሰዓት እስከ 4 ሰዓት እንዲሁም ደግሞ ከሰዓት በኋላ ከ10 ሰዓት እስከ 1 ሰዓት ሌሎች ተሽከርካሪዎች እንዳይንቀሳቀሱ በዛ መንገድ ላይ ክልከላዎች ይከናወናሉና ይህንን ጥሶ እየተገኘ አንድ አሽከርካሪ 1500 ብር ይቀጣል ማለት ነው። ቀይ መብራት የጣሰን በተመሳሳይ 1500 ብር ቅጣት እንደሚጣልበት አዲሱ ሕግ ይህንን ይደነግጋል ማለት ነው። የአሽከርካሪ ብቃት ማረጋገጫ ፈቃድ ኖሮት ረስቶ ቢወጣ አንድ አሽከርካሪ በተመሳሳይ 1000 ብር ቅጣት ነው የሚጣልበት። ከተፈቀደው ፍጥነት በላይ ብቻ አይደለም፣ በታችም በተለይ የቀኝ መስመሩን ሳይዝ አንድ አሽከርካሪ ቢያሽከረክር 1000 ብር ቅጣት እንደሚጣልበት አዲስ በሚኒስትሮች ምክር ቤት የጸደቀው መመሪያ ይደነግጋል ማለት ነው። እነዚህ እንግዲህ በተለይ በፊት ከነበረው ጋር ሲተያዩ በጣም ሰፊ የሚባል የገንዘብ ቅጣት ልዩነት ነው ያለውና አሽከርካሪዎች በዚህ ረገድ ምን ሀሳብ አላቸው የሚለውን ጉዳይ ደግሞ እናነሳለን።
መቲ፣ እናመሰግናለን ላቀረብሽልን ነገር። ይህንኑ ጉዳይ በተመለከተ ደግሞ የመንገድ ትራንስፖርት ትራፊክ መቆጣጠሪያ ደንቡን ተከትሎ አሽከርካሪዎች ምን አሉ የሚለውን ጉዳይ ቅኝቶች እያደረገ የቆየው ባልደረባችን ኮሰን ብርሃኑ ተጨማሪ መረጃዎችን በቀጥታ መስመራችን ላይ ገብቶ ያጋራናል። ኮሰን፣ እንደምን ውለሃል? በየትኞቹ አካባቢዎች ላይ ነው እንቅስቃሴዎችን ያደረግ? አሽከርካሪዎች በተለይ ከዚህ አሁን እየተተገበረ ካለው የቅጣት እርከን ጋር በተያያዘ ያነሱት ሀሳብ ምንድን ነው? ያንተን ምልከታ ጨምረህ እስኪ አጋራን።
አዎ፣ እንግዲህ እንደሚታወቀው የመንገድ ትራንስፖርት ትራፊክን ለመቆጣጠር የወጣ ደንብ አለ። በቅርቡ እንግዲህ መታሰቢያም ቅድም ልትገልጸው ሞክራለች። ይህ እንግዲህ በቅርቡ የተተገበረ እንደመሆኑ በርካታ ቅሬታዎችን በተለያዩ መንገዶች ሲገለጹ ቆይተዋል። እንግዲህ የመጀመሪያው የሚሆነውም ትልቁን ዘርፍ የሚመሩት በተለይም አዲስ አበባ ውስጥ ትልቅ የትራንስፖርት እንቅስቃሴ ያለባት ከተማ እንደመሆኗ ሹፌሮችን በመገናኛ በ22ና በጦር ኃይሎች እንዲሁም በሜክሲኮ አካባቢ ለማግኘት እና እስቲ ስለ አዲሱ ደንብ ያላቸውን ሀሳብ ለመግለጽ እንዲችሉ እድል ሰጥቻቸው ነበር። እንግዲህ እነሱም በጣም የተጋነነ እንዲሁም ደግሞ ጥፋትን የመፈለግ አይነት ባህሪ ያለባቸው የሕግ አስከባሪ አካላት እየታዩ ያሉበት፣ ከዚህ ባለፈ ደግሞ ከኑሮ ጋር የማይመጣጠን ነዳጅ በገዛንበት ልክ እና ስራ በሌለበት ልክ ይህን ያህል የገንዘብ መቀጮ ለማስተማር ሳይሆን ከማስተማር በላይ የሚያራቁተን እንዲሁም ኢኮኖሚያዊ ጉዳዮችን የሚያስነሳ ጥያቄ ነው። በተለይም ይሄ ሊሻሻል ይገባል ነው። በሌላ በኩል ደግሞ ይህ አዋጅ በሚኒስትሮች ምክር ቤት ይህ ደንብ በሚኒስትሮች ምክር ቤት ከመጽደቁ በፊት ትልቅ ዘርፍ እንደመሆኑ ትልቅ ቤተሰቦች የሚያስተዳድሩ የዘርፉ ተዋንያን እንዳሉበት እንደመሆኑ ለሕዝቡ ረቂቁ ሊቀርብና ውይይት ሊደረግበት ግብረ መልስም ሊያገኙበት የሚገባ ነበር። ከዚህ አንጻር ብዙ ችግሮች አሉ። አሁንም በጣም በተለያየ መንገድ ከቅጣት ፍራቻና ከእንትን ከስራ እየወጡ ያሉ የማህበረሰብ ክፍሎች ሁላ እየተፈጠሩ ነው የሚል ሀሳባቸውን አጋርተውናል። እንግዲህ ከኔ በተጨማሪ ደግሞ ሄጄ ያነጋገርኳቸው ግለሰቦች አሉ። እስቲ እነሱን እንከታተል። እኔ በዚሁ ላብቃ።
ቅጣታችን እኮ ተገቢ ነው፣ ግን አግባብነት ባለው መንገድ መሆን አለበት። ሊያስተምር ነው ወይስ አማርሮ ስራ እንድታቆም ነው የሚፈለገው ነው ጥያቄ። ዋናው ነገር እሱ እኮ ነው። ለማስተማር ከሆነ እኮ ከበቂ በላይ እኮ ነው። 200 ብር 300 ብር ከበቂ በላይ ነው። ምክንያቱም የሄደ መንጃ ፍቃድና ታርጋ ራሱ ለማምጣት እኮ ስትሄድ እኮ ምን ያህል ሰዓት እንደሚፈጅብህ የስራ ሰዓት እንዴት lose እንደሚያደርግ ታውቀዋለህ። ቆሜ በምን ልቅጣህ አለኝ። ቆመሃል ምልክት የለም እኮ አልኩትኝ። እዚህ ጋር ምልክት የለም ስለው ልማት በማደናቀፍ ብሎ ነው የቀጣኝ 1000 ብር ማለት ነው።
አይ አግባብ አይደለም። አይ ቅጣቱ ግን ያማከለ ነገር አይደለም። ቅጣቱ በአግባቡ ትክክል አይደለም። ይሄ እንትን ቢደረግበት በጣም አሪፍ ነው፣ ቢስተካከል አሪፍ ነው። አሁን ያለ ቦታ መቆም 1000 ብር ነው። ትርፍ ሰው ደግሞ ያው 1500 ነው የተባለው ማለት ነው። ይሄ ደግሞ በታሪክ አግባብ አይደለም ነው። ስለዚህ ሰርተን እንዴት ነው የሚከፈለው?
ደግሞ ከሜክሲኮ እስከ ሳር ቤት ድረስ መጫኛ ማውረጃ የለም። የአውቶቡስ ፌርማታ አለው። ለታክሲ ደግሞ መጫኛ ማውረጃ በተከለከለበት ቦታ ላይ ያንን ሰው የግዴታችን እናወርዳለን። ትራፊክ ካለ እኛ አሁን የሚቀጣን ያለ 1000 ብር ነው። የተከለከለ ቦታ 1000 ብር ቀጣናል። ይሄ ነገር ሊስተካከል የሚገባው ነገር ነው። መውጫና መውረጃውን ተስተካክሎ ሊዘጋጅ ይገባል። ባልተስተካከለ ባልተሟላበት ደግሞ የተከለከለ ቦታ እንቀጣለን። ይሄ ሊስተካከል ይገባዋል። አግባብነት ያለው ነገር አይደለም።
Fair በሆነ መንገድ አይደለም እየከሰሱ ነው ያለው። በቃ የተገኘውን ሁሉ ነው ዝም ብለው የሚከሱትና ያጠፋ ይቀጣ እኮ ግን ቅጣቱም ተጋነነ ምናምን እሱን ነገር ቢያስተካክሉ fair በሆነ መንገድ ቢከሱን ምናምን normal ነው። እኛ መቆም የለንም፣ ራይድ ነው ታያለህ። ቅያስ ቅያስ እየገባ ደግሞ ስራ የለም። ስለዚህ ቆመን ከምንውል ቢያንስ ይሄን እንኳን አስተያየት ቢያደርጉልን። ሁላችንም ያው እዚህ ጋር የቆመ ሁሉ ስራ አጥቶ ነው። ይኸው እኔ 1000 ብር ተከስሼ ነው የመጣው። እኛ ደግሞ በጣም ነው የሚያስቸግረው። ሳንቆም መስራት አንችልም። ቢያንስ ጭነን ለመውጣት ወይም ደግሞ ለማውረድ እችን እንኳን ቢፈቅዱልን በጣም ምርጥ ነው። ግን በጣም አስቸጋሪ ሆኗል። በጣም።
እዚሁ ጉዳይ ላይ ቆይታ ልናደርግ ተጨማሪ መረጃዎችንም እንዲያጋሩን እንግዳ ጋብዘንላችኋል። ከዋናው ስቱዲዮ መረጃ ሊያጋሩን የመንገድ ደህንነትና መድን ፈንድ ዋና ስራ አስፈጻሚ ጀማል አባሶ ተገኝተውልናል። ጤና ይስጥልን፣ እንኳን ደህና መጡ።
ባስልን እንኳን ደህና ቆያችሁ።
መልካም፣ እንግዲህ በተለይ አሽከርካሪዎችን ማስተያየት ጭምር ስንጋራ ነበረ። አተገባበሩን ተከትሎ የተጣለው ዋጋ ወይም ደግሞ ደንብ ለሚተላለፉ ሰዎች በቅጣት መልክ የተቀመጠው ገንዘብ ከፍ ብሏል የሚሉ ድምጾች ይሰማሉ። ከፍተኛው ገንዘብ ስንት ነው ለሚፈጸሙ ጥፋቶች የተቀመጠው ቅጣት?
እንግዲህ ከፍተኛውን ገንዘብ ከመጥራታችን በፊት እዚህ ህግ ላይ ብዙ ነገር ተሰርቷል። ህጉ ዝም ብሎ አልወጣም። ከ2 ዓመት በላይ በ process ውስጥ የቆየ ነው። ሁሉም የህብረተሰብ ክፍል አወያይተን የህግ ሊቃን፣ ኢኮኖሚስቶች፣ ማህበራዊ አካላት እንደ ሀገር ተወያይተውበት ይሄ ህግ fair ነው፣ ስለዚህ ለዚህ ሀገር መውጣት ይገባዋል ተብሎ ከ international ህጎችም አንጻር ታይቶ የወጣ ህግ ነው። እንግዲህ ቅጣት ከዚህ በፊት የነበረው ህግ እንግዲህ ያድጋል፣ ይወጣል፣ ይሻሻላል። ከዚህ በፊት ከነበረው የቅጣት መጠን ጋር አሳይተው ነው claim የሚያደርጉት።
ህጉ አሁን ያለውን ማህበራዊ ሁኔታዎች ሁሉ ከግምት አስገብቶ ከ500 እስከ 20 ሺህ ብር የሚያስቀጣ ቅጣት ነው። 20 ሺህ በእርግጥ የሹፌሮች አይደለም፣ የገራጅ ባለቤቶች አንድን ወንጀል ሰርቶ የመጣ ተሽከርካሪ ከመንግስትና ከፖሊስ መረጃ ሳያገኝ ዝም ብሎ ጥገናውን ያካሄደ ከሆነ ወንጀል ያባብሳል ተብሎ ስለሚገመት እሱ 20 ሺህ ብር የተጣለበት። ሌላ በሹፌር level እስከ 3 level አለው። የመጀመሪያ ቅጣት 500 ነው። ከዛ ሁለተኛ ቅጣት 1000 ብር ነው። ከዛ ሶስተኛ ቅጣት 1500 ብር ነው። በዚህ ነው
ጥሩ አቶ ጀማል፣ እንመለስበታለን በስፋት ይህንን ጉዳይ። በቀጥታ መስመራችንም ላይ ተጨማሪ መረጃ የሚያጋሩን እንግዳ ይገኛሉ። እንግዳችን በመንገድ ትራፊክ ጉዳዮች ለበርካታ ዓመታት የሰሩና አሁንም በተያያዥ ጉዳዮች ላይ በተለያዩ መገናኛ ብዙኃን ላይ ሀሳባቸውን የሚያጋሩ የራሳቸውም የሆነ ፕሮግራም ያላቸው ኢንስፔክተር አሰፋ መዝገቡን አግኝተናቸዋል። ኢንስፔክተር እንዴት ውለዋል? እጅግ አድርገን እናመሰግናለን። አዲስ የተሻሻለውን የትራፊክ ደንብ ታሳቢ ባደረገ መልኩ እየተነጋገርን ነው የምንገኘውና እንደው ይሄ የተሻሻለው ደንብ ቅጣትን መሰረት ያደረገ አሰራር እንዲፈጠር የማድረግ እንዲሁም ደግሞ የትራፊክ እንቅስቃሴው ላይ ሊያሳድር የሚችለው ተጽዕኖ እንዴት ይገለጻል?
የትራፊክ ቅጣት መሻሻል እንዳለበት ሁላችንም የምናምን ይመስለኛል። በተለይም በሙያ ውስጥ ያሉን ሰዎች ከትራፊክ አደጋው ጋር መባባስ ከሌሎች ዓለማት ጋር የእኛን የኢትዮጵያን የትራፊክ አደጋ ስናነጻጽር የአደጋው ክፋት፣ የአደጋው መጥፎነት ብዙ ሰዎች የሚያልቁበት ጉዳይ ስለሆነ የትራፊክ ሕጉ መሻሻል እንዳለበት ይታሰባል። በየጊዜውም እየተሻሻለ እንደመጣ ይታወቃል። እኔም በእኔ የህይወት ዘመን ከ10 ብር 25 ብር ቅጣት አሁን የደረስንበት 1500 ብር ደርሷል። እንግዲህ የትራፊክ ቅጣቱ መሻሻሉ በጣም ተገቢ ሆኖ ነገር ግን ደግሞ ታሳቢ ሊደረጉ የሚገባቸው አሽከርካሪዎቹ በየጊዜው የሚያነሱት ነገሮች አሉ። ለምሳሌ የትራንስፖርት አገልግሎት የሚሰጡ ታክሲዎች፣ ከተማ ውስጥ ያሉ ታክሲ አሽከርካሪዎች ከማቆሚያ ጋር ተያይዞ ደንብ ቁጥር 398 ማነው 209 ከዚህ በፊት ሲወጣ እንደነበረው በተለይም ከመሰረተ ልማት እጦትና ከተሽከርካሪ ማቆሚያ እጦት ምክንያት በተለያየ ቦታ ላይ በተደጋጋሚ የሚያጠፉትን የጥፋት ዝርዝሮች በአነስተኛው የእርከን ውስጥ አድርጎ ቅጣቱንም አነስተኛ አድርጎ እንደወጣ እናስታውሳለን። ምክንያት የሆነው የተሽከርካሪዎቹ የማቆሚያ ችግር ስለሆነ ነው። እና ታክሲዎቹም የሚያነሱት አሁን ይሄ ነው። በተደጋጋሚ ጥፋት ልናጠፋ የምንችልባቸው ጥፋቶች አሉና እነኚህ ደግሞ እርከን ሁለት ውስጥ ገብቷል። 1000 ብር ነው የሚያስቀጣው ነው። ለምሳሌ ሰው ለማውረድ ለማሳፈር በተደጋጋሚ የሚቆሙት የሚያጠፉት ደርቦ በማቆም በማውረድ እንደዚህ እንደዚህ አይነት ነገሮችን ያነሳሉ። ምናልባት እንደው መሻሻልና መስተካከል አለበት ብዬ የማስበው ትራንስፖርት አገልግሎት ለሚሰጡ ተደጋጋሚ ምልልሳቸው ብዙ ለሆኑ አሽከርካሪዎች የተለየ የራሰው የሆነ ማስተካከያዎች ነገሮች ቢኖሩ፣ ሌላው ነገር ግን የትራፊክ አደጋውን ታሳቢ እያደረገ ስለሆነ ሕጉ የወጣው ምናልባት ሰው መገንዘብ ያለበት የገንዘቡን ቅጣት መጨመር ሳይሆን የህይወት መጥፋቱን በገንዘብ የማይተመነውን የህይወት ጉዳዮችን ከግምት ውስጥ ማስገባት ያስፈልጋል ብዬ አስባለሁ። እና በእኛም ሚዲያ ላይ የሚነሱ ነገሮች ምናልባትም እነኚህ ነገሮች ናቸው። ከዛ ውጪ ሌሎች ቅጣቶችም አሉ። እንግዲህ በተለይም የእግረኛ ቅጣት ተግባራዊ መደረጉ እውነት ለመናገር ከተማ ውስጥ የሚደርሰውን 85% የሞት አደጋውን በደንብ መቀነስ ይቻላል። እስከ 100 ብር እስከ 150 ብር ድረስ ጥሏል። ይሄን ቶሎ ወደ ተግባራዊ ማድረጉ ከተማ አስተዳደሩ ከዚህ በፊት ያወጣውን የትራንስፖርት የትራፊክ ሕግን ሊያስታውሰን ይችላል፣ ምን ያህል አደጋን እንደቀነሰ። ስለዚህ በሀገር አቀፍ ደረጃ የወጣው በተለይም አሁን መንገዶች ተስተካክለው በኮሪደሩ ልማት በጣም ተስተካክሎ ባሉባቸው የእግረኛው መንገድ ምቹ በሆነበት ቦታ በእግረኛ ላይ የተጣለው የትራፊክ ቅጣት ተግባራዊ ከሆነ አሽከርካሪ ተኮር ብቻ ሳይሆን ሁሉንም መንገድ ተጠቃሚ ተኮር ሊሆን የሚችል ይሆናል ብዬ አስባለሁ። ከዛ በተረፈ በትርፍ ሰው ላይ የሚደረገው ቁጥጥር እንደው ምናልባት የሌሎችንም ሀገራት ተሞክሮ ብንወስድ ጥሩ ነው። ትርፍ የሚጫነውም ሰው ተጠያቂ የሚሆንበት፣ አሽከርካሪው ብቻ ሳይሆን ትርፍ የሚጫነውም ሰው ተጠያቂ ሊሆን የሚችልበት ነገር ቢኖር ምናልባትም ሰው የየራሱንም ቶሎ መድረሱን ብቻ ሳይሆን በሕይወት መድረሱንም አውቆ ቅጣትም ይኖራል ብሎ ሕግን ሊያከብር ይችላል ብዬ አስባለሁ።
እንመለሳለን ኢንስፔክተር እርሶ ጋር። እዚህ ስቱዲዮ ካሉት እንግዳችን አቶ ጀማል አባሶ ጋር ደግሞ ትንሽ ቆይታዎች እናድርግ። አቶ ጀማል፣ ምናልባት ኢንስፔክተርም ጭምር እንዳነሱት በተለይ የሕዝብ ማመላለሻ ተሽከርካሪዎች የ parking ቦታዎች ወይም ደግሞ ማውረጃ ቦታዎች በደንብ አልተሟሉልንም የሚሉ ጥያቄዎች አሉ። ይህንን ታሳቢ ለማድረግስ አልተቻለም ወይ የሚለውን ጉዳይ እስኪ ያንሱልን።
ይሄ ጉዳይ በቀጥታ ከወጣው ደንብ ጋር አብሮ ሊያያዝም ላይያዝም ይችላል። የመሰረተ ልማት ጉዳይ የከተማ አስተዳደሮች ጉዳይ ነው።
የክልል መንግስታት ጉዳይ ነው። ስለዚህ መሬት ላይ የት ቦታ የትራፊክ ምልክት ይደረጋል የሚለውን ነገር የሚወስነው ከተማ አስተዳደር ነው። ለምሳሌ አዲስ አበባን ብንመለከት የአዲስ አበባ አስተዳደር እዚህ ቦታ፣ እዚህ ቦታ፣ እዚህ ቦታ ምልክቶች መተከል አለባቸው ብሎ ሊወስን ይችላል። ያ ቦታ በጣም የተራራቀ ሊሆን ይችላል። ለህዝብ አገልግሎት አመቺ ይሆናል። ይህንን ማስተካከል በጣም ቀላል ነው። ምናልባትም የአዲስ አበባ ከተማም ሌላም ከተሞች የሚመለከታቸው አካሎች የሚዲያ ሲከታተሉ የህዝብ ጥያቄ በዚህ መልክም ይነሳል ወይ የሚለውን ነገር ታሳቢ አድርገው የቦታውን ጉዳይ መወሰን ይችላሉ ማለት ነው። ቅጣቱ ግን ቅድም ኢንስፔክተር አሰፋ እንዳለው ከህይወት አይብስም። በሺ የሚቆጠር ሰው እያጣን ያለ ነው። በአንድ ተሽከርካሪ ያለ አግባብ በጭነት ተሽከርካሪ ላይ በተጫነ ሰው 66 ሰው አጥተናል ከሳምንት በፊት። ስለዚህ የህግ ጥሰቱ ገደብ የለውም፣ ድፍረቱ ገደብ የለውም። ይሄ ያጠፋናል። ስለዚህ ህዝባችን በጣም ስጋት ውስጥ ነው ያለው። ትራንስፖርታችን የዘመነ አይደለም፣ አነዳዳችን የዘመነ አይደለም። ከዚህ ነው መውጣት ያለብን። ቅጣቱ ቀላል ነው። እኔ ማሰብ ያለብን ሹፌሮች እኮ እየተረፉ አይደለም። በጣም ማአት ሹፌር እያለቀ ነው። Almost 70-80% ሟች ነው አደጋ በደረሰበት ሰዓት። ስለዚህ ለራሳቸውም ህይወት ማዘን አለባቸው፣ መጠንቀቅ አለብን።
አዎ አቶ ጀማል ምናልባት ሲያነሱት እንደነበረው እንግዲህ የከተማ አስተዳደሩን ቦታ ማዘጋጀት አለበት የሚል ሀሳብ እያነሱ ነበርና ይሄ ቅንጅታዊ የሆነ አሰራርንም የሚጠይቅ ነገር ነው፣ ቀድሞ መዘጋጀትም የነበረበት ነገር ነው ተብሎ ይታመናል። በተለያዩ አሁን ከኮሪደር ልማቱ ጋር ተያይዞ በተለይ የመንገድ ላይ መኪና አቁሞ መሄድ ብዙ ቦታዎች ላይ ተከልክሏል እና ያ ባልሆነበት ሁኔታ በተለይ በቂ የሚባል የ parking ቦታ ሳይገኝ ቅጣቱን በዚህ ደረጃ ማሳደጉስ ምን ያህል ተገቢ ነው?
እኔ አሁንም ደግሜ የምለው ቅጣቱንና ምቹ ሁኔታ መፍጠር ባናስተሳስረው፣ ቅጣቱ በሁሉም ከተሞች ላይ ነው የሚሰራው፣ እንደ አገር ነው የሚሰራው። የ international ህግን relatively ታሳቢ ያደረገ ህግ ነው። አሁን መሬት ላይ ግን የገጠመን አዲስ አበባ የ parking ቦታዎች በጣም ጠቧል፣ ወር ተራርቀዋል፣ ለህዝብ አገልግሎት ምቹ አይደለም የሚለውን ነገር ምናልባት የእኛ branch አለ፣ የአዲስ አበባ ትራንስፖርት ቢሮ ይሄን ጉዳይ ሊያስተካክለው ይችላል ብለን እንገምታለን። ከነሱ ጋር መነጋገር እንችላለን። ቦታው ምቹ እንዲሆን ማድረግ ያስፈልጋል። እኔ እንደሚገባኝ አዲስ አበባ ማአት የ parking ቦታ እያዘጋጀ ነው፣ አልተጠናቀቁም እንጂ እንደውም ወትሮ ከነበረው በጣም በስፋት የ parking ቦታዎች በየፌርማታው ከህንፃ ይልቅ የ farming ቦታዎች ቦታ ተሰጥቷቸው እየተገነቡ ነው ያሉት። እነዚህ ሲጠናቀቁ ይሄ ጥያቄ ይቀንስ ይሆናል።
አዎ ምናልባት ደንቡን ያኔ ተግባራዊ ማድረግ አይቻልም ነበር ወይ? እነዚህ ቦታዎች በተጠናቀቁበት ሰዓት እንደው መነሻ አደረግነው እንጂ የ parking ን ጉዳይ ሌሎችም መሰል ምቹ ሁኔታዎች በተጠናቀቁበት ሰዓት ህጉን ተግባራዊ ማድረግ አልተቻለም ወይ?
ህጉ ከወጣ ወደ ወራት አልፈውታል። ይሄ መሰረተ ልማት ደግሞ ብዙ ጊዜ ሊቆይ ይችላል።
ተግባራዊ የተደረገው አሁን ከጥር 1 ነው።
ህጉን ከመሰረተ ልማት ጋር አያይዘን ካየነው ፈተና ነው፣ ችግር ነው የሚሆነው። ለነገሩ አሁን ስራ ላይ ማዋል ጋር በመስመር ላይ ያሉ በመንገድ ላይ ያሉ አካላት ይሄን ታሳቢ አድርገው ሁሉም ተሽከርካሪ መቀጣት አለበት አይደለም። By the way ቅጣቱ ግንዛቤ ለመፍጠርም ጭምር ነው እንጂ ዝም ብሎ ሁሉም ዝም ብሎ ወረቀት መቁረጥ አይደለም፣ ገንዘብ መሰብሰብ አይደለም አላማው፣ የህጉ አላማ። ስለዚህ አቅም ደካማ የተለያየ አካላት የህዝብ ትራንስፖርት ምናምን በዛ ሰዓት እነዚህን ማስተናገድ ከህግ ማስከበሩና ከህጉ ጋር አጣጥሞ የሚፈጽሙበት ሁኔታ ሊኖር ይገባል።
ምናልባት ከተቀመጡት እርከኖች አኳያ አንደኛው የተቀመጠው ቅጣት የተሽከርካሪ ብቃት ወይም ምርመራ አድርጎ ወይም ቦሎ ሳያደርግ የተገኘ ሰው የሚቀጣው ቅጣት ነው።
ይሄን እናያለን።
ቦሎ ሳያደርግ ሲቀር ወይም በዘገየበት ጊዜ ልክ ደግሞ መንገድ ትራንስፖርት የሚቀጣው ቅጣት አለ፣ ለዘገየበት ማለት ነው። እዚህ እናንተ ላስቀመጣችሁት ቅጣት አለ። Double ቅጣት አይሆንም ወይ? በአንድ ጥፋት ሁለት ቅጣት እንዴት አብሮ ይሄዳል ነው?
እኛ ቦሎ ሳደርግ ድሮውንም ጊዜ አለው። ቦሎ ሰውየው በአመት አንድ ጊዜ ነው ቦሎ የሚያደርገው። ምናልባት ወደፊት ይሻሻል ይሆናል፣ በ6 ወርም ቢሆን ይመረጣል እያልን ያለ ነው። ለምን እጅግ ከፍተኛ አደጋ እያደረሰ ያለው የተሽከርካሪ ቴክኒክ ብቃት መጓደል ነው። ስለዚህ ይሄ አካል ወቅቱን ጠብቆ በዛች ወቅት ሄዶ ቦሎ አድርጎ የሰዓታት service ነው። Service ኡንም እያዘመን ነው ያለ ነው። በየቦታው በ online system የሚፈጸምበትን ሁኔታ እያመቻቸን ያለ ነው። እንደዚህ በጣም ፈጣን ሰዓት እና አገልግሎቱን የሚያፋጥኑ ስለሆነ ምንም ግንኙነት የለውም።
ጥሩ፣
ይሄን ስርዓቱን መጠበቅ ያስፈልገናል የሚል ነገር ነው ያለኝ።
እርስዎ ጋር እንመለሳለን። በቀጥታ መስመራችን ላይ ወደሚገኙት ኢንስፔክተር አሰፋ መዝገቡ ደግሞ እንሻገር። ኢንስፔክተር እያደመጡን ነው ብለን እናስባለን። እንደው ቅጣቱ አስተማሪ ነው ወይ? ሊያስተምር ይችላል ወይ? ምናልባት አሽከርካሪዎችን ቀድሞ ማስተማሩ አይቀድምም ወይ ከቅጣቱ ይልቅ? እዚህ ላይ ምን ሀሳብ አሎት?
ይሄ ለአጠቃላይ አሽከርካሪዎች ሊነሳ የሚችል ነገር ማስተማር ማለት በነገር ሀሳቡ መንጃ ፍቃድ ሰው ሲያወጣ እውቀት ኖሮት የትራፊክ ሕግን ጠንቅቆ አውቆ ወደ ተግባር ይገባል። ከዛ በኋላ ራሱን ያሻሽላል። አያውቅም ማለት አይቻልም። አሽከርካሪ አንድን ጥፋት ሲያጠፋ ሳያውቅ ያጠፋል ተብሎ አይገመትም። አንዳንዱ ከአቅም በላይ ያልሆነ ካልሆነ በስተቀረ ማስተማሩ መጀመሪያ ሲማር በእውነተኛው መንገድ መንጃ ፈቃዱን አውጥቶ ተምሮ ማውጣት አለበት። ከዛ ውጭ የእውነት ለመናገር በዚህ ዘመን ሚዲያው በጣም ብዙ ስለ መንገድ ደህንነት እያወራ ነው። Auto Safety ሬዲዮ ፕሮግራም በሳምንት 3 ቀን በደንብ አድርገን ግንዛቤ እየሰጠን ነው። ይሄ ግንዛቤ መስጠቱ ጉዳይ አይደለም። እኔ እንደ ሙያተኛ ያነሳሁት መሰረታዊ የሆኑ ችግሮችን መቅረፉ ያስፈልጋል፣ እንደ ድግግሞሹ ጥፋት ስለሚጠፋ ከሚል አንጻር ነው። ለምሳሌ እኔ አሁን አንዱ ከደንቡ ውስጥ የወጣውና በጣም ደስ ያለኝ ነገር ከዘመኑ ጋር ራሱን የዋጀ ብዬ የማስበው ለብስክሌቶች የወጣ ሕግ ነው። መንገዶቹ በሙሉ አዲስ የሚሰሩት የኮሪደር ልማቶች ብስክሌተኛ የሚነዳበት ነው። ብስክሌተኞቹ ግን እነሱን የማይመለከት አይነት ነገር አድርገው ነው የሚያስቡት። የፈለገው እንደሚጥሱ ዝም ብሎ የሚታይበት ጊዜ ነበረ። ብዙ ቁጥጥር ሲደረግበት አልነበረም። አሁን ሄልሜት ሳያደርጉ ብስክሌተኛ ብስክሌት መንዳት እንደማይችል ሕጉ ላይ ወጥተዋል። እንደዚህ እንደዚህ አይነት አዳዲስ ነገሮች መውጣታቸው ጥሩ ነው። ከዛ ውጭ ግን ቅጣት አስተማሪ ነው። አንዱ አስተማሪ ነው። በነገራችን ላይ ቅጣት አንድ አስተማሪ ነገር ነው፣ ትምህርት በራሱ ያለ ቢሆንም ነገር ግን ቅጣቱ በዛ ከአቅማችን በላይ ነው የሚለው ነገር በእርግጥ እንደ ስራው እንደተሳተፈ ሰው የእውነት ነው። ገንዘቡ ከ500 ብር እስከ 1500 ብር በዛ ላይ ደግሞ የጨመረው በጣም ብዙ ነው በአንድ ጊዜ። ነገር ግን ደግሞ ጎን ለጎን መታየት ያለበት የትራፊክ አደጋው ነው። ከዛ ውጭ በተቻለ መጠን ጥፋት ላለማጥፋት ጥረት ማድረግ ነው እንጂ ገንዘቡን ይሄን አልቀጣል ብሎ ማሰብ አያስፈልግም። ግን የቅድም የጠቀስኩት በትራንስፖርት አገልግሎት ለሚሰጡ አሽከርካሪዎች፣ ታክሲዎች ምልልሳቸው ብዙ የሆኑ በተለይም ማቆሚያ ቦታ የሌላቸውን እሱን ከግምት ውስጥ ማስገባት ቢቻል፣ ቅድም አቶ ጀማልን የተከበሩት አቶ ጀማልን ያነሳሁት ጋር መልስ የሰጡት ይሄ ከትርፍ ጋር የተያያዘው ነገር እኔ ያልኩት የጫኑትም ሰዎች የሚቀጡም ቢሆን የተሳፈሩትም ሰዎች ኃላፊነታቸውን ቢወጡ፣ አንዳንድ ጊዜ እኮ ማታ ላይ አስገድደው የሚሳፈሩበት ነገር አለ ትራንስፖርት ሲያጡ። ስለዚህ እኔም ኃላፊነት አለብኝ የሚል ነገር ተሳፋሪውም ላይ ቢመጣ በተለይ ክልሎች ላይ ያለው ችግር እሱ ስለሆነ በእንደዚህ አይነት ነገር ቢሆን በጋራ ሁሉንም የትራፊክ አደጋ መከላከል ይቻላል ብዬ አስባለሁ።
እናመሰግናለን ኢንስፔክተር አቶ ጀማል። ምናልባት የመጨረሻ ጥያቄ እናደርገውና የቅጣት ገንዘቡ በዚህ ልክ ከፍ ማለቱ ምናልባት ለብልሹ አሰራር ሊያጋልጥ አይችልም ወይ? ይህንንስ እንዴት ለመቆጣጠርና ለመግራት አስባችኋል?
እውነት ነው። ይሄ የእኛም ስጋት ነው። ገንዘቡ ከፍ ማለቱ ለድርድር ሊያጋልጥ ይችላል የሚል እንደ ሀገርም እንደ ፈጻሚ አካላትም ስጋት አለብን። ይህንን ማድረግ ያሰብነው አንደኛ ከሟች ሕይወት ከሚቀጥፍ አደጋ ላይ በገንዘብ መለወጥ ማለት እጅግ ትልቅ ኃጢአት ነው፣ ኩነኔ ነው፣ መፈጸም የለበትም የሚል አቋም አለን። ተፈጽሞ ሲገኝ ደግሞ አግባብ ያለው ቅጣት ሊጣል ይገባል። ከስራ እስከማባረር ሌሎችም ሌሎችም ቅጣቶች ሊመጡ ይገባል የሚል serious አቋም ይዘን እየሰራንበት ነው ያለነው። ከዛ ውጪ አንድ ትራፊክ or አንድ መንገድ ደህንነት አስከባሪ ሰው ብቻውን መንቀሳቀስ የለበትም። በየጢሻው በየመንገዱ እየቆመ ሹፌሮችን ማንገላታት የለበትም። ሹፌር ከመኪና መውረድ የለበትም። በአግባቡ ካጠፋ መንጃ ፍቃዱን ተጠይቆ ለዛ ነገር ምላሽ መሰጠት አለበት። ድርድር ፍጹም ክልክል ነው ብለን የተቀናጀ ስራ የተቀናጀ ቁጥጥር ሊደረግ ይገባል። ትራፊክ፣ መንገድ ደህንነት፣ ሌላም አካል። ይህም ሲደረግ ደግሞ በካሜራ፣ ይህም ሲደረግ በራዳር፣ በቴክኒክ፣ በአልኮል መመርመሪያ መሳሪያዎች፣ በቴክኒክ መሳሪያዎች ተደግፈው አንድ team ወጥቶ ያ team በጋራ ቆሞ በተወሰነ ቦታ ላይ ተሽከርካሪዎች በሚበዙበት junction ባለበት አካባቢ ቦታው ተመርጦ በመንግስት እዛ ቦታ ላይ ብቻ officially ምርመራ መደረግ አለበት። ከዛ ያለፈ ግን በየመንገዱ ላይ የሚደረግ እንግልት አንደኛ ለአደጋም ሊያጋልጥ ይችላል፣ ለሌላም ነገር ሊያጋልጥ ይችላል። የሚፈተሽበት ቦታ በመንግስት እንዲለይ አንዳንዶቹ ክልሎች ጨርሰዋል።
እዚህ እዚህ ቦታ ላይ ነው የትራፊክ ቁጥጥር የሚደረግ ተብሎ።
ቅሬታ ቢኖርስ ምናልባት የምትቀበሉበትና የምታስተካክሉበት መንገድ
አዎ፣ ቅሬታም ካለ automatically የመንገድ ደህንነቶች በየቦታው አሉ እስከ ወረዳ ድረስ። ስለዚህ እነዛ አካላት ጋር ሄደው claim ማድረግ ይችላል ማለት ነው።
አዎ አቶ ጀማል፣ ምናልባት ቀደም ሲል በተለይ ለመቆጣጠር አሁን ራዳር ዘርግተናል፣ ካሜራዎችም አሉ የሚል ነገር ተነስቷል እና እነሱ ምን ያህል ስራ ላይ ውለዋል? በየቦታው ይገኛሉ ወይ? ምክንያቱም ለምን መሰሎት ይህን ጥያቄ ያነሳሁሎት፣ አንድ አሽከርካሪ ለምሳሌ 1500 ብር መቀጣት ሊከብደው ይችላል። ስለዚህ ህገወጥ የሆኑ ተግባራት ውስጥ ሊገባ ይችላል። እዛው ከትራፊክ ፖሊሱ ጋር ተነጋግሮ ችግሩን ለመፍታት የሚሞክርበት አካሄድ ሊኖር ይችላል እና ይሄን ነገር እንዴት ነው የምትቆጣጠሩት? እንዴት ነው የምትቀርፉት?
ይሄ እንግዲህ ቅጣቱ ክብደት እኔ በጣም የሚገርመኝ ነገር ምንድነው፣ ሁላችንም ማወቅ ያለብን 10 ዓመት አንዲት ብር ሳይቀጣ ያሽከረከረ ሹፌር አለ። ለምሳሌ public transport ፌዴራል አንድም ቅጣት ሳያርፍበት እንደ ተቋም ከ600 ተሽከርካሪ በላይ ይጠቀማል። ተቋም ወደ 800 ሹፌር አለው። አንድም የነሱ ሹፌር ሳይቀጣ ነው አመቱን የሚያልፈው። እንዝላል ሆነን ነው እንጂ ቅጣት የምንፈራው፣ እኛ ጥንቃቄ ብናደርግ ህጉ በሮ እኛ ላይ አያርፍም፣ አይቀጣም። ሹፌሮች ጥንቃቄ ማድረግ ነው የሚገባቸው እንጂ ህጉን መፍራት አይደለም። ህግ ከጣስን ደግሞ ሞትም አለ አይደለም ገንዘብ፣ ለሞትም ይጋለጣል ሹፌር። ስለዚህ በዋነኛነት እኔ ቅጣቱ ያን ያክል ሊያነጫንጨን አይገባም፣ ለችግር ሊያጋልጠን አይገባም።
አዎ አቶ ጀማል፣ ይሄን ጥያቄ ያነሳንሎት ለምን መሰሎት? በተለይ አሁን አገልግሎት የሚሰጡ አሽከርካሪዎች በቀን የሚያገኙት ገንዘብ አለና ያንን ታሳቢ አድርገው ነው ህይወታቸውንም የሚመሩት። አሁን ቅጣቱ በዝቷል አንሷል በሚለው ብቻ ሳይሆን ግን ደግሞ በቀን ከሚገኘው ገንዘብ ላይ አንድ አሽከርካሪ ቢቀጣ አሁን ባለው መስፈርት ቀደም ሲል ስናነሳ እንደነበረው 1000 የሚሆን 1500 ከእለት ገቢው ላይ ቢቀጣ፣ በተደጋጋሚ ያ ነገር ቢፈጠር ወይም ደግሞ በአንድ ቀንም ሊሆን ይችላል፣ ያንን ከሚከፍል ሌሎች አማራጭ መንገዶችን የሚፈልግበት ነገር አይፈጠርም ወይ? ይሄ ነገር በነገራችን ላይ ለትራፊክ ፖሊሶችም ሌላ ፈተና ሊሆን ይችላል እና እዚህ ላይስ?
ይሄ በአስተሳሰብ ደረጃ ለማስተካከል መሞከር ነው እንጂ ቅጣቱን አሁን መቀነስ አንችልም፣ ወደ ኋላ መመለስ አንችልም። ይሄን ሁሉ ታሳቢ አድርጎ ነው by the way ትልቅ ክርክር ተካሂዶበታል።
አዎ ምናልባት ሊፈጠር የሚችለውን የሙስና case እንዴት ነው የምትቆጣጠሩት ነው?
የሹፌር ደሞዝ በወር ምን ያክል ነው የሚያገኘው? ይሄን ቅጣት የመክፈል የመሸከም አቅም አለው ወይ ተብሎ ልህቃን ሁሉ በዚህ ጉዳይ ላይ debate አድርጓል።
አዎ እሱ ትክክል ሆኖ ሳለ
ስለዚህ ትንሽ ቅጣቱ ቆንጠጥ የሚያደርግ መሆን አለበት።
አዎ ልክ ነው፣ እሱ ገብቶኛል። ግን ምናልባት የሙስና አሰራሮችን በር አይከፍትም ወይ የሚለው ነገር ላይ ነው እሱን
እሱ
ምንድን ነው?
ቁጥጥሩ ላይ።
ላይ
ለአሽከርካሪው የተቀመጠው ይሄ ከፍ ያለ የገንዘብ መጠን ከፍ ማለቱ ምናልባት አሽከርካሪው በስጋት ውስጥ እንዲወድቅ ወይም እንቅስቃሴዎቹ ሁሉ ከቅጣት ጋር ተያይዘው frustration ውስጥ እንዲገባ፣ ቀጪው አካል ደግሞ ገንዘቡ ከፍ ስላለ ይህንን ማድረግ እችላለሁ ወደሚል አይነት ነገር ውስጥ ገብቶ ለድርድርና ላልባሌ አይነት የሙስና ተግባር ውስጥ የሚከት አይሆንም ወይ ነው ጥያቄው።
እሱን አስምረንበታል። ይችላል። አንዱ ትልቁ ስጋታችን እሱ ነው። ይህን ስጋት ለማጥፋት የተደራጀ ኃይል የትራፊክ ምርመራ ማድረግ አለበት። አንድ ትራፊክ ቆሞ ሲቀጣ መዋል የለበትም። ለድርድር መንገድ ይከፍታል። ይህን አድርጎ የተገኘ ሰው ደግሞ ዛሬ even ተሳፋሪ በካሜራ መቅረጽ ይችላል። እስከዛ ድረስ እንደዚህ አይነት ዲስፕሊን የጎደላቸው ባለሙያዎች ካሉ ህዝቡም ተሳፋሪውም ሌላውም አካል እየቀረጸ እኮ እየለቀቀ ነው በሞባይል። ዛሬ ሁኔታዎች ሁሉ ምቹ የሚሆኑ አይመስለኝም ከዚህ በፊት እንደነበረው። እኛም ደግሞ ይህን ጉዳይ እንዳይፈጠር ክትትል እናደርጋለንና እርምጃም እንወስዳለን የሚል አቋም ነው የያዝነው።
መልካም እሺ፣ እጅግ አድርገን እናመሰግናለን። የመንገድ ደህንነትና መድን ፈንድ ዋና ስራ አስፈጻሚ ጀማል አባሶ፣ እንዲሁም ደግሞ በቀጥታ መስመራችን ላይ ተገኝተው ማብራሪያ የሰጡን ኢንስፔክተር አሰፋ መዝገቡ እጅግ አድርገን እናመሰግናለን። እንግዶቻችን መልካም ጊዜ ይሆንላችሁ።
መልካም ጊዜ ይሁንልዎት።
እናመሰግናለን።